ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን ከረማችሁ። ፈቃዱ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት፣ Youth and Education Support Service ኢትዮጵያ፣ ከ YES ኢትዮጵያ። አደራ አደራ አደራ፣ ይሄ መልእክት አንደኛ በትምህርት ሚኒስቴር ውስጥ ላሉ፣ በሁለተኛ ደረጃ በስራ ፈጠራ ሚኒስቴር፣ በወጣቶችና ስፖርት፣ ለኢትዮጵያ ዩኒቨርሲቲዎች እንዲደርስ አድርጉልኝ። እንግዲህ እንደምታውቁት በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በኩል ከዩኒቨርሲቲ የተመረቁ ወጣቶች ስራ እንዲያገኙ ቁጥር አንድ አጀንዳችን አድርገን፣ እንደዚሁም የራሳቸው ስራ እንዲፈጥሩ፣ የትምህርት እድሎች እንዲያገኙ፣ የተለያዩ የህይወት ክህሎት ስልጠናዎች እንዲያገኙ፣ በጎ አድራጎት እንዲሰሩ፣ እንደዚሁም ደግሞ ከታላላቆቻቸው ጋር ሙያዊ ህብረት እንዲያገኙ ኔትወርክ እያደረግን፣ ፎረም እያደረግን እየሰራን almost 5 ዓመት ተጠግተናል ማለት እና በዚህ ሁሉ ጊዜ ያስተዋልኩት አንድ ነገር አለ። በተለይ ሁሉም የኢትዮጵያ ዩኒቨርሲቲዎች በደንብ እንዲያተኩሩበት የምፈልገው ነገር በተለይ በተለይ ከእያንዳንዱ የኢትዮጵያ ዩኒቨርሲቲዎች በከፍተኛ ማዕረግ፣ በእጅግ ከፍተኛ ማዕረግ የሚመረቁ፣ በወርቅ ሜዳሊያ የሚመረቁ ተማሪዎች ስራ እንዲያገኙ፣ ከቀድመው ስራ እንዲያገኙ ሆን ብለን አስበን አቅደን ብንሰራ፣ ቢዝነስ ያላችሁ ሰዎች፣ የተለያየ ድርጅት የምታስተዳድሩ ሰዎች ሙሉ በሙሉ እነሱን ቅጠሩ ማለቴ ሳይሆን ተወዳድረው መግባታቸው እንዳለ ሆኖ ሳለ ግን የትምህርትን ዋጋ፣ የጥረትን ዋጋ፣ የድካምን ዋጋ እውቅና ለመስጠት ነው። አሁን አሁን እያየን ያለነው ምንድን ነው? በወርቅ ሜዳሊያ ተመርቆ አንድ ዓመት 2 ዓመት ስራ ሳይኖረው በየአካባቢው በማህበራዊ ሚዲያው ላይ ወጣቶች የድረሱልኝ ጥሪ ሲያሰሙ እንሰማለን። ነገር ግን እየደረስንላቸው አይደለም። የእነሱን ስራ ማስያዝ፣ ከኋላ የሚመጣውን ወጣት ማበረታታት፣ እነሱ የተወለዱበትን ያደጉበትን አካባቢ ያሉትን ወጣቶች ማበረታታት ነው። ምክንያቱም አንድ ተማሪ ከዩኒቨርሲቲ ተመርቆ የወርቅ ሜዳሊያ ከፍተኛ ማዕረግ ይዞ ወደ ቤቱ ሲሄድ ማህበረሰቡ፣ እዛ አካባቢ ያሉ ህፃናት እነዚህን ወጣቶች ያያሉ። ይሄ ወጣት ወይም እቺ ወጣት በወርቅ ሜዳሊያ ተሸልማ፣ በከፍተኛ ማዕረግ ተሸልማ ሰፈር ውስጥ ስራ አጥታ ተቸግራ ቁጭ በምትል ሰዓት ከኋላ ያለው ወጣት ምንድን ነው የሚሰማው? እኔ እነሱ ቦታ ሆኜ ብሆን ኖሮ፣ እኔ ከኋላ ምመጣ የስድስተኛ ክፍል፣ የስምንተኛ ክፍል፣ የ12ኛ ክፍል ተማሪ ብሆን፣ እኔ ልሄድበት የምፈልገው ቦታ ላይ በወርቅ ሜዳሊያ የተሸለመው ተማሪ ሰፈር ውስጥ ቁጭ ብሎ ሲያማርር እኔ ምንድን ነው የሚሰማኝ ብለን እናስብ። አደራ አደራ፣ ሙሉ በሙሉ ስራ መስጠት ቢያቅተን አንደኛ internship መስጠት ይቻላል። በቀጥታ masters program እንዲማሩ ስፖንሰር ማድረግ ይቻላል። የንግድ ሀሳብ ላላቸውም ደግሞ ስናወዳድር ለእንደዚህ አይነቶቹ ቅድሚያ ሰጥተን strategic የሆነ የትምህርት ጥራትንና የሀገርን እድገት አጠቃላይ መጣጣር value እንዳለው በትምህርት ሴክተር ላይ እንደምታውቁት of course ምናልባት ከክፍሉ የመጨረሻ ደረጃ ይዞ የሚወጣው ወጣት እግዚአብሔር የሰጠው ትልቅ በረከት እንዳለ ይታወቃል። እና እነሱን ብቻ ወርቅ የሚያመጡትን ብቻ እንሸልም፣ እነሱን ብቻ ቶሎ ስራ እናስይዝ ማለት ባይሆንም፣ ነገር ግን አንደኛ የትምህርትን value ከማስጠበቅ አኳያ መጣጣር value እንዳለው፣ ወርቅ መሸለም ማለት ትልቅ ነገር እንደሆነ ወጣቱ እንዲረዳና እሱን ከፊት አድርጎ እንዲሰራ፣ በተለይ የሙያ ማህበራት እናውቃለን። ኢትዮጵያ ውስጥ ባለሙያዎች ነው በየዘርፉ የተመረቀ ሰው እንጂ ጠንከር ያሉ የሙያ ማህበራት የሉንም። በዚህ ምክንያት ከኋላ የሚመጣው ትውልድ ከፊት ያለ ቀድሞ የተመረቀ በማይመስልበት ሁኔታ ዝም ብሎ ማህበራዊ ሚዲያ ላይ ሲባክን ነው የሚውለው ማለት ነው። መንገድ የሚያሳየው፣ በርታ የሚለው ነው። ከፊት ያለ ቀድሞ የተመረቀ mentor የሚያደርግ ምናምን ስርዓት ከሌላ ሀገር ብዙ የምናየው ነገር አለ። ኢትዮጵያውያን ብዙ ጥሩ ጥሩ ነገሮች አሉን። ግን ለምንድን ነው እንዲህ እንዲህ አይነት ነገሮችን ደግሞ ከሌሎቹ ማንማረው? እኛ ጋር ከሌለ ከሌሎቹ መማር ለምንድን ነው ዳገት የሚሆንብን? ሌሎች ነገሮችን ደግሞ ቶሎ ኮፒ ስናደርግ ይታያል። ፋሽን ምናምን ቶሎ ስንቀበል ይታያል። መጥፎ ነገሮች ምናምን ብዙ እኛ ሀገር ውስጥ ቶሎ ብለው ሲገቡ ያለው ነገር ግን እንደዚህ አይነት ለትውልድ የሚጠቅሙ ነገሮችን እኛ አስተውለን ማንሰራ ከሆነ ከየት ነው አገር እንዴት ይሻሻላል ነው። እና የትምህርት ሴክተር ላይ የሚታየኝ ግልጽ አደጋ አለ። ይህም አደጋ ምንድን ነው? የተሻሉ የምንላቸው ድሮ ድሮ በወርቅ መሸለም ለምሳሌ የመጀመሪያ ስራ ዕድል ላይ ተመራጭ ያደርጋል። ሆን ብሎ ለዛ እውቅና ይሰጣሉ። አሁን አሁን ግን እኔ የተማረ ሰው አንፈልግም አይነት የሚመስል ገበያ ነው ማየው ኢትዮጵያ ውስጥ። ግራ የሚያጋባ ነገር ነው ያለው። እናውቃለን ሀገሪቷ conflict አለባት፣ ብዙ ወጪዎች አሉ፣ ብዙ ቢዝነሶች እንደ ልብ አይደሉም። ነገር ግን እድል ደግሞ አለ። እነኚህ ልጆች መስራት የሚችሉ፣ value add ማድረግ የሚችሉ Internship እንኳን ትንንሽ ስራዎች እንዲሰሩ ታስቦበት ታቅዶ ለምንድን ነው ማይሰራው ነው? ወጣቱ ተረስቷል። ወጣት ወጣት ሲባል እሰማለሁ በተለያዩ ሚዲያዎች ላይ፣ ግን መሬት የረገጠ ስራ አልተሰራም። አብዛኛውን ጊዜ የፎቶና የታይታ ፖለቲካ ነው እየተሰራ ያለው። I'm sorry፣ እንደዚህ ስል እንድትቀየሙኝ አይደለም፣ ጉጉቴንና የበለጠ እንድንሰራ ስለምፈልግ ነው እንጂ የሆነ ፖለቲካ አካልን ለማስደሰት ወይም ደግሞ ሌላውን ለማስቀየም አይደለም። ይሄ this is the best ለሀገሬ የምመኘውን፣ ለወጣቱ የምመኘውን ከኋላ የሚመጡ ልጆች የተሻለ እንዲሆኑ ከመመኘት ነው እንጂ ለሆነ ብሔር ወይም ደግሞ ለሆነ ቡድን ከማዳላትም አይደለም። ስለዚህ አደራ አደራ እባካችሁ ይሄ መልእክት እስቲ ለትምህርት ሚኒስቴርና ጉዳዩ ለሚመለከታቸው አካላት እንዲደርስ በሰፊው share አድርጉልኝ። ፈቃዱ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። እንግዲህ በቅንነት በምንችለው እያገዝን ያለ ነው። እንደዚህ ሁላችንም በያለንበት የምንችለውን ስናደርግ ሀገራችን፣ ዓለማችን የተሻለ ቦታ ትሆናለች እላለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቻው።